ሰላም ቤተሰብ፣ እንደምን ዋላችሁ አደራችሁ ወገኖቼ፣ የአገር ልጆች እንዴት ናችሁ? ዛሬ ደግሞ አጠር ያለች ቪዲዮ ይዤላችሁ ቀርቤያለሁ። ቆንጆ የምጣድ ሽሮና የስልስ ለፍርፍር የሚሆን ስልስ እንዴት እንደምንሰራ አሳያችኋለሁ። ቆንጆ ሽሮ እንሰራለን በሁለት አይነት መልኩ፣ በምጣድ ሽሮም ቀጠን አድርገን ደግሞ እንዳፈሳሱ አድርገን እንሰራለን። ቆንጆ ሰላጣ እንሰራለን። አብራችሁኝ ከኔ ጋር ቆዩ ወገኖቼ። ቀለል ያለ ምሳ ከፈለጋችሁ እንግዲህ አብራችሁኝ በቤት በምታገኙት ነገር ብቻ ይህን የመሰለ ምሳ ትሰራላችሁ። ያው እንግዲህ ጉንፋን እያስቸገረ ነው ሰሞኑን፣ ቅዝቃዜው ምኑ፣ ስለዚህ ተኮስ ያለ ነገር እንበላለን። እንደዚህ እንግዲህ ወደ አሰራሩ ስወስዳችሁ ወገኖቼ፣ ከዚህ ጋር ከሁለት ድስት ላይ የዘይት ጨምሬ እያቆላላሁ እገኛለሁኝ። መሀል ላይ ነው እንግዲህ እናንተ ላሳያችሁ ያሰብኩት ማለት ነው። ትንሽ ዘይት ጨምሬ ያለው ሽንኩርት ነው የሚቁላላ ያለው። ከዚች ከምታያት ከመጀመሪያዋ ድስት ላይ ስልስ እሰራለሁኝ። ቆንጅዬ ለፍርፍር የሚሆን ስልስ እሰራለሁ። ስልሱን ፈርፍሬ አላሳያችሁም። ስልሱን ብቻ ሰርቼ አሳያችሁና እንደ እናንተ እንደ ፍላጎታችሁ ከትናንት ወዲያ የለቀቁት ቪዲዮ አለ፣ እሱን ማየት ትችላላችሁ። የፍርፍር አሰራር ማለት ነው። እንግዲህ ቲማቲም ጨምሬ ያለው የሚበቃኝን ያክል። ከዛ በርበሬ አለኝ፣ ቅመም አለኝ። ይህንን ለሁለቱም እጠቀማለሁኝ። ሽሮዬ እዛ በምጣድ በመጥበሻ የምታዩት ሽሮ ናት። ቲማቲምና ሽንኩርት እየጠበስኩ ነው ያለሁት። ከሁለቱም ትንሽ ቅመም እጠቀማለሁኝ። በርበሬ ደግሞ ከስልሱ ስልስ ከምሰራው ላይ እጠቀማለሁ ማለት ነው። እንግዲህ በርበሬ ዛሬ ትንሽ ነው የምጠቀመው ለፍርፍር፣ የትእዛዝ ናት እቺ፣ ለአንድ ሰው ተብዬ ነው ማለት ነው። የአንድ ሰው ፍርፍር እንግዲህ ቆንጆ አድርጌ እንደዚህ ጥብስ አድርጌ አነስ አድርጌ እሰራለታለሁ። ጥርስ ተደርጋ የምትፈረፈር ናት የዛሬዋ ማለት ነው። እና ትናንትና ወዲያ እንግዲህ ለቅቄላችኋለሁ ቆንጆ የፍርፍር ቪዲዮ፣ በጣም የወደድነው የፍርፍር ቪዲዮ ለቅቄላችሁ ነበር። ዛሬ ደግሞ አሁን ቆንጆ ሽሮ እንሰራለን ለቤታችን። ትእዛዝ ደግሞ ፍርፍር ሰውየው ስልሱ እስኪመጣ ሰርች ጠብቅና ሲመጣ ፈልፍሬ እሰጠዋለሁ ማለት ነው። ትንሽ ቅመሞች አደረኩኝ ከሽሮዬ ላይ። ቅመሞች እንግዲህ ኮረሪማ፣ ትንሽ የእርድ፣ ትንሽዬ የዝንጅብል powder ማለት ነው እና የተለያዩ ቁንዶ በርበሬ ምናምን ነገሮች አሉ ቅመሞች፣ እሱን አደረኩ። ከዛ የኛውን ደግሞ እንግዲህ በበርበሬ ጥብስ እያረኩ ነው። በርበሬና ሽንኩርት ቲማቲም ገብቷል ማለት ነው። ያው ይሄን ስልስ ስሰራ ትናንትና ስላሳየኋችሁ ዛሬ ያው አብሬ እየሰራ ስለሆነ ነው እንጂ አጋጣሚ እሱ ለመድገም ፈልጌ አይደለም። ያው የትእዛዝ ስለሆነች አብሬ ከሽሮ ሽሮ የምሰራው ለኛ ነው። እንደገና ደግሞ እቺን ደግሞ ትእዛዝ የአንድ ሰው አለኝ አስረክባለሁ ሰርቼ ማለት ነው። ወገኖቼ እናንተ ማዘዝ ትችላላችሁ። በነገራችን ላይ እንግዲህ ማንኛውም ነገር እየሰራሁ እገኛለሁ በቤቴ ውስጥ ማለት ነው። ያው ስራ እስከማገኝ ድረስ እንደዚህ እየሰራሁ እገኛለሁ። አሁን ሽሮዬ ተቆላልታልኛለች። ሽሮዬን እንደዚህ ያማረ ሽሮ ከኢትዮጵያ ቤተሰብ ያዘጋጀልኝ ሽሮ ነው። ቆንጆ ሽሮ ነው። የአተርና የሽምብራ ሽሮ ነው ማለት ነው። እሱን እንግዲህ የሚበቃኝን ያክል አድርግና መጀመሪያ የምጣድ ሽሮዬን ሽት አድርጌ እንትን ካልኩ በኋላ እንደዚህ ከተቆላላው ሽንኩርትና ቲማቲም ቅመም ገብቷል፣ ነጭ ሽንኩርት ገብቷል። ከሽንኩርቱ ጋር ነው ነጭ ሽንኩርትና ዝንጅብል ያስገባውበት fresh። እዛ ቅመሞች አድርጌያለሁ። ከዛ እንደዚህ ሽት አድርገን በደንብ የውሃ ጠብ እያደረግን ፈረፍረዋለን ማለት ነው። ይሄን በደንብ እናበስለዋለን። ውሃ ምንም ነገር ብዙ ሳናደርግ የሚበቃኝን ያክል አድርገን። የምጣድ ሽሮ ማለት እንግዲህ በምጣድ በእንጀራ ምጣድ ነው የሚታሽ የነበረው። ትንሽዬ ውሃ ዘይት አድርገው ሁሉም ቅመም አድርገው በአገር ቤት ይለውሱትና ከዛም በኋላ እዚህ ከምጣዱ ላይ ያሹታል። ከዚህ ደግሞ ሳልሳዬን ጨምራለሁ ማለት ነው። ትንሽ የቲማቲም ሳልሳ ስልሴ እንዲወፍር እንዲያምር ያደርገዋል። እዛ ቅድም እዛኛው ያተረፍኩትን ለሽሮዬ ያደረኩትን ቅመም ወደ እሱ ጨምራለሁ። ሽታው በጣም ያምራል አሁን። ከዛ እንግዲህ ወደ ሽሮዬ ስመለስላችሁ አሁንም ይኸው እንደዚህ ትንሽ እየዋጠብ ላድርግና አሸዋለሁ።
እና ውሃ ጠብ ተደርጎ በሀገራችን በወፍራሙ እንደዚሁ ይለወስና ከዛ ከምጣዱ ላይ እንዳልኳችሁ እየተገላበጠ እየታሸ እየተገላበጠ ይበስላል ማለት ነው። ሌላ ምንም ነገር ሳይጨመርበት በዘይት ነው የሚለወስ። ትንሽ ዘይት ይለወሳል፣ ትንሽ ውሃ ተደርጎ ተቀምሞ በምጣድ ይታሻል ማለት ነው። እኛ የዚህ ሀገር ምጣድ ደግሞ ግን ያው የእንጀራ የብረት ነገር ስለሆነ በጣም ተጠንቅቀን ካላዝነው ይሄን ከሰራንበት ይበላሻል ብዬ ስለማስብ እኔ በዚሁ ነው የማደርገው ማለት ነውና እዚህ ደግሞ ያው ትንሽ ሽንኩርት ምናምን አድርጌ ልክ ሽሮ እንደምንሰራው ያክል አድርገን መቀነስ ብቻ ነው። ከበሰለ በኋላ እንደዚህ ሶስቴ አራቴ ሽት አድርጌ ካደረኩት በኋላ የሚበቃኝን ያክል ዛሬ የምበላውን ያክል እቀንስና ቀጠን ያለ ሽሮ ደግሞ እዛው ላይ እናቀጥነዋለን፣ ውሃ ጨምረን ማለት ነው። በሙቅ ውሃ ጨምረን ትንሽዬ ሽሮ ይሄኛው እንደገና የምታዩት ትንሽ ይመስላል እንጂ በኋላ ወፍራም ነው የሚሆነው፣ ቆንጆ ይሆናል። እንግዲህ የጾም አማራጭ ነው እያሳየኋችሁ ያለሁት ወገኖቼ። ከተመቻችሁ subscribe እና like እያደረጋችሁ share እያደረጋችሁ አበረታቱኝ። አዲስ ነኝ፣ ለኔ ብርታት ይሆነኛል ወገኖቼ። እዛ ስልሳችን እንግዲህ እያለቀች ነው። እቺ አሁን ለአንድ ሰው ለሁለት ሰውም ሊበላት ይችላል። በጣም አሪፍ ናት ማለት ነው። እንግዲህ ሲመጣ ትኩስ መሆን ስላለበት ውሃውን የመጨረሻውን እሰልሰዋለሁ። አሁን እቺ ፈልታ ለራሱ ትጠብቀዋለች። ሲመጣ ፍርፍሬ እሰጣለሁ ማለት ነው። የጾም ናት ማለት ነው። ሽሮዬ ደግሞ እንግዲህ እዚህ ላይ ደርሷል። እሽት አድርጌ ወደ ላይ እንትን የሚጓጎለው እንዳይጓጉልብን በደንብ እሽት አድርገን ውሃ ጠብ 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 እያደረግን እስከምንፈልገው ቅጥነት ሲደርስ እንተወዋለን ማለት ነው። እና share እያደረጋችሁ አበረታቱኝ ወገኖቼ። ሙያ እንማማር። የጾምም የፍስክም የምሰራበት ቻናል ነው ይሄ። ማንኛውም ምግብ የትእዛዝም ስለምሰራ እኔ ጾመኛ የጾም ወቅትም እንኳን ቢሆን የፍስክ እሰራለሁ ስለምሰራ የትእዛዝ ማለት ነው። በማንኛውም ወቅት ማንኛውም አይነት ምግብ ላሳያችሁ እችላለሁና like፣ subscribe፣ share እያደረጋችሁ ብቻ ቤተሰብ ብትሆኑ ደስ ይለኛል። ቪዲዮዬን የምለቅኳቸውን እየገባችሁ ብታዩ ትምህርት ይሆናችኋል ብዬ አስባለሁ። አንዳንድ ቤተሰቦቻችን እህቶቻችን ልታስተምሩ የምትፈልጉ ነገር ደግሞ ካለ በ comment ብትጽፉልኝ ደስ ይለኛል። ይሄን አታርጊ ይሄን አርጊ ብትሉኝ እማራለሁ ማለት ነው። አሁን ስልሴ ጨርሳለች። እንግዲህ ሲመጣ ብቻ ፍርፍር አድርጌ እሰጣለሁ። እናንተ ፍርፍሩ ሲፈረፈር ብቻ ማየት የምትፈልጉ ደግሞ ቻናሌ ትናንት የለቀቅኩት ላይ አለላችሁ። ቆንጆ የጾም ፍርፍር አሰራር በጣም አሪፍ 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 አድርጌ ለኔም ለሰውም የሰራሁት አለ። እሱን ማየት ትችላላችሁ። በዚህ አጋጣሚ ያላያችሁ ካላችሁ የፍርፍር አሰራሩ በጣም አሪፍ ትናንትና ወዲያ የለቀቅኩት አለ። እሱን እዩት ማለት ነው። ዛሬ የማሳያችሁ እንግዲህ እኛ የምንበላው ምግብ ነው። እንግዲህ ሽሮዬን ሰርቻለሁ። ባያችሁኝ ምጣድ ሽሮም ሰርቻለሁ፣ ሽሮዬንም ሰርቻለሁ። ከዛ ሰላጣ፣ ትንሽ ሰላጣ ነው የሚያስፈልገን። እንግዲህ ለምሳ በጣም ቀለል ያለ ምግብ ነው ማለት ነው። ትንሽ ሰላጣ አደረግኩኝ። ከዛ ደግሞ ይሄ ፈሶሊያና የበቆሎ እሸት ነው። ይሄ ከሰላጣ ጋር በጣም ስለምንወደው እኛ ውሃውን አንጠፈጥፈውና ይሄን ሰላጣ ጋር አደርገዋለሁ ማለት ነው። ቆንጆ ነው፣ እኛ እንወደዋለን። የፈሶሊያ ነው። የፈሶሊያ ፉልም አለ እሰራለሁ እኔ ሁልጊዜ አሳያችኋለሁ። ይሄ ደግሞ የኦቾሎኒ ቅቤ ነው፣ የለውዝ ቅቤ ማለት ነው። ለሰላጣ ቆንጆ ነው። ትንሽ ከሰላጣ ላይ አድርግና ሰላጣዬን እቀመምበታለሁ ማለት ነው። እዚህ የሰላጣ ቅመም አለኝ። ትንሽ አድርጉኝ። ይህም እንደዚህ ጨዋማ ቅመም ነው ለሁሉም የምጠቀምበት። ከዛ እነዚህን olive oil ካላችሁ ከሌላችሁም ማንኛውም ዘይት፣ አትክልት ዘይት ተጠቅማችሁ ትንሽ ቀጠን ታደርጉትና lemon ትጨምራላችሁ። አሪፍ ሰላጣ ሆነ ማለት ነው። ያው ይሄ የሚያቅተው አለ ብዬ አይደለም ማሳየው፣ ያው የምሰራውን ወደ እናንተ ስለማቀርብ ነው ብዬ ነው እንጂ ይሄ በጣም ቀላሉ ስራ ነው። ምንም እውቀት የሚጠይቅ አይደለም። አሁን ያደረኩት ደግሞ ቀይ ስር ውሃ ነው። የቀይ ስር ውሃ የተዘጋጀ የራሱ አለ። እኔ ደም ማነስ ስለ ትንሽ እጥረት ስላለኝ የገዛሁት ነው። ልክ ለሰላጣ በጣም አሪፍ ነው። እሱን የቀይ ስር ውሃው ብቻ ሳይሆን ውስጥ ያለው ቀይ ስሩ ራሱ እንደዚህ ተዘጋጅቶ አብሮ ነው የሚሸጠውና እኔ በሰላጣ መልኩ ነው እየበላሁት ያለሁት። አሙቃችሁም እንደዚህ እንደወጥም መብላት ይቻላል ማለት ነው። የቀይ ስር እና ሰላጣውን ራሱ ቀይ ነው ያደርገው እና ይሄንም እንደዚሁ አውጥታችሁ አብራችሁ ከሰላጣው ጋር መጨመር ይቻላል። አሪፍ ነው። ለአንዳንዴ ለሰላጣ እንደዚህ አሪፍ ነው። ጤነኛ ነው። ደም ይሞላላችኋል። የሚጎድላችሁን ነገር ይተካል። ቀይ ስር በጣም ቆንጆ ነው። እንግዲህ አሪፍ ሰላጣ ሰራን ማለት ነው። በነገራችን ላይ አነስ ያለች ቆንጆ ሰላጣ ሰራን። እንቀምሰዋለን። እንዴ በነገራችን ላይ እንትኑን ረስቸው ነበረ፣ አተሩ ይሄ መጨመር አለበት። ቅድም ያልኳችሁ እሸቱ ማለት ነው። የበቆሎና የፈሶሊያ እሸቱ ማለት ነው። የበሰለ ነው፣ የተዘጋጀ የበሰለ ነው። እንደዚህ ብቻ መጨመር ነው። እዛ እዚህ ላይ ሎሚ ፍስስ እናደርጋለን። ሎሚ ቃሪያ ይጨመራል። አሪፍ ነው የሚሆነው። አሁን እንግዲህ ሽሮአችን ትክክ ብላ በስላ እዩዋት፣ ዘይቷ በላይ ወጥቷል። አሁን ለልጄ ትንሽ እንጀራ ልስጠውና ቸኩሏል። ሽሮ ብቻ የሚወድ ህፃን አለኝ ልጄ፣ እሱን ልስጠው ሽሮ ብቻ አድርጌ ለሱና ከዛ ለኛ ደግሞ አቀርባለሁኝ። እንዲህ አድርጌ ለሱ ሰጥቼው እመጣለሁ። አሁን እንግዲህ ለኛ እናቀራርባለን ማለት ነው። ይሄ እየጠበቀ ነው። ዋናው ሲመጣ ልክ እንደ ትናንትና ስፈረፍር ከትናንት ወዲያ የለቀኩት ቪዲዮ አለ። ልክ በሱ መልኩ አድርጌ በቃ እንጀራውን ጠቅልዬ ቆረጥ ቆረጥ አድርጌ መረቁን ቀንስ እናስገብቼ በላይና በታች መረቅ አድርጌ ግልብጥ አድርጌ መስጠት ማለት ነው። ይሄን ፍርፍሩን ሲመጣ የሚፈልገው ሰው ማለት ነው። የሰው የትእዛዝ ነው። እኛ ደግሞ ከሰው ሰው ላይ አትርፈን እንመገባለን። እና ትንሽ የቃሪያ ረስቼ ነበር፣ ጣል ጣል አደረኩበት። ስለሚሞቅ በኋላም ችግር የለውም። ቃሪያ ብቻ ነው በላይ ማለት ነው። በተሰራው በትኩሱ ላይ ቃሪያ በላይ ያደረኩበት ማለት ነው። ወገኖቼ ከተሰማችሁ እንግዲህ አዲሶች like፣ subscribe እያደረጋችሁ አበረታቱኝ ወገኖቼ እላችኋለሁ። አሁን እንግዲህ ለልጁ ሰጥቼ ለኛ ደግሞ ላቀርብ ነው ማለት ነው። የምጣድ ሽሮዬን እያት ቅድም ያዘጋጀሁት የቀነስኩት የምጣድ ሽሮ የሚባለው ወይም ፍርፍር፣ የሽሮ ፍርፍር ይሄን ይመስላል። በጣም ነው የሚጥመው። በዳቦ በነገራችን ላይ ወደዋለሁ እኔ ራሴ በዳቦ በላለው። ከሰላጣ ጋር ደግሞ ይሄዳል። በጣም አሪፍ ነው። እና እንዲህ አድርገን እንግዲህ ቃሪያ ትንሽ ጣል ጣል እናደርጋለን። ከዛ ራሱን የቻለ ሽሮአችን ደግሞ አለ። መሃል ላይ ፍሰስ እናደርግና እንጀራችን ይኸው ያደረ እንጀራ ነው። አሙቅኩት። ቆንጆ እንጀራ ነው። እንግዲህ እንጀራ እንዳዘጋጅላችሁ የምትፈልጉ የትእዛዝ እንጀራ ማዘጋጃለሁ፣ ማዘዝ ትችላላችሁ። በእኔ አካባቢ ያላችሁ ሳምራዊት ነኝ። እንግዲህ subscribe፣ share እያደረጋችሁ አዲሶች ዛሬ ብቻ የምታዩ ቤተሰብ ሁኑኝ፣ ተቀላቀሉኝ እላችኋለሁ ወገኖቼ። Share እያደረጋችሁ ደግሞ ቤተሰብ የሆናችሁ ሰዎች አበርቱኝ፣ ሰው እንዲለምድልኝ አድርጉኝ እባካችሁ። ከዛ እንግዲህ ሰላጣዬን የሰራሁትን ሰላጣ በጎን በጎን አደረኩኝ። ያው ለቤት ስለሆነ ምንም አልጨነቅበትም፣ ምንም ችግር የለም። Design style አላወጣሁበትም፣ የቤት ነው። ሽሮ እንግዲህ ቀለል ያለ ምሳ ዛሬ ጾማችሁ ስታረፍዱ ወይም እሑድ ቅዳሜ ከሆነ እንደዚህ ማድረግ ትችላላችሁ ወገኖቼ። እኔ የሽሮ ፍርፍሩ በጣም ነው የተመቸኝ፣ ወይም የምጣድ ሽሮ የሚባለው ማለት ነው። እዛ እንደዚህ አዘጋጅቻለሁ። ይሄ ደግሞ የፈሶሊያ ወጥ ነው። የሚገርማችሁ አሁን የሚጨምረው ቤት ሰርቼ የሰነበትኩት የፈሶሊያ ወጥ ነው። እሱ ሌላ ቀን አሳያችኋለሁ። ይሄንን ይመስላል። ስልስ ደግሞ ቅድሙን ትንሽ እንድንቀምሰው ደግሞ የቅድም ፍርፍሬ የሰራሁት ስልስ አለ። እሱንም ትንሽ ጠብ ጠብ አደርጋለሁ። ይህንን ይመስላል። በጣም የሚያምር ስታዩት ራሱ ያምራል፣ ሽታው ያምራል። ከሰላጣ ጋር ቀለል ብሏችሁ የምትበሉት ምግብ ነው ማለት ነው የሚሆነው ወገኖቼ፣ እናንተ ሞክሩት። በትንሽ ሰዓት በትንሽ ደቂቃ ውስጥ የምትሰሩት ነው። በተለይ ሽሮ በጣም ቀላል ነው።
እና እንደዚህ ሽት አድርጋችሁ ሽሮ ስትሰሩት እንዴት እንደሚጥም ጣዕሙ ቅይር ነው የሚለው። አሪፍ ነው። እንግዲህ ወደ እነሱ ይዤ እመጣለሁ እሄዳለሁ ወገኖቼ። Like share እያደረጋችሁ አበርቱኝ። እግዚአብሔር አምላክ ሀገራችን ይጠብቅልን፣ የሚሰማውን ሁሉ መከራ ያብርድልን እላችኋለሁ። በአዲስ ቪዲዮ እስከምመጣ ድረስ ከኔ ጋር ደህና ሁኑልኝ። ይህንን ይመስላል እንግዲህ ትንሽ ስልስ ደግሞ አድርጌበት ነበረ፣ ቀምሰነዋል። ሁሉንም አሪፍ ነበር ማለት ነው። ለምሳ እንግዲህ ቀለል ያለ ምሳ እንደዚህ በልተናል። ከተመቻችሁ like፣ subscribe እያደረጋችሁ አበረታቱኝ። ካልተመቻችሁ ደግሞ አስተያየታችሁን ስጡኝ ወገኖቼ። ይህንን ይመስላል ቪዲዮ። ያው ጠቆር ብሎ ሊታያችሁ ይችላል፣ ግን ቆንጆ በጣም በተለይ ሰላጣውም ይጥማል። አሪፍ ነው። ቀለል ብሏችሁ የምትበሉት ምግብ ነው ማለት ነው። ደስ ይላል። ምን ልስራ ካላችሁ፣ ድብር ካላችሁ በቀላሉ ይሄን እንድትሰሩ ብዬ ነው ማለት ነው ወደ እናንተ ያቀረብኩት። ደህና ሁኑልኝ። Bye bye።